እግዚአብሔር ይመስገን። ማለት የሁላችንም ህልም ነበርና ማለት መሰባሰብ፣ መገናኘት ብዙ ጊዜ ነው ሩቅ ሆነን
የተሸለሙት መጽሐፍ ነው። እናመሰግናለን።
ማለት እንዲህ ስንገናኝ በውጭ እባካችሁ እንሰባሰብ፣ እባካችሁ እንገናኝ የሚል ነገር ነበርና ያ ነገር በውስጥ አደረና የኔ መደወል ሳይሆን እኔ ደውዬ እናንተ የክርስቶስ ፍቅር ስቧችሁ አስጨናቂ ሳይሆን ክርስቶስ ፈልጓችሁ እንድትሰበሰቡ ያደረጋችሁ ክርስቶስ ስለሆነ እኔ አይደለሁኝምና ስላከበራችሁኝ በጣም አመሰግናለሁ። እግዚአብሔር ያክብራችሁ። እና እኔ ከዚህ በፊት ተናግሬያለሁ። ከወንድም ቀጥሎ ከእህት ቀጥሎ እህቶቼ የምወዳችሁ የማከብራችሁ እህቶቼ ናችሁና በአንድ ነገር ቅር ተሰኝቻለሁ። እንግዲህ ልቦና ይስጥልን ለሁሉም ሰው እግዚአብሔር ልቦና ይስጥልን እና ምን የምለው ነገር የለኝም። ትንሽ ከፋ ብሎኛልና ሁላችንም ብንገኝ ደስ ይለኝ ነበረ። እህቶቻችን ባለመገናኘታቸው በተለያየ ችግር ምክንያት ትንሽ ቅር ብሎኛል። ከዛ በተረፈ ወዳችኋለሁ።
እኛም በጣም እንወዳለን።
ቅሬታን አንሳ።
ቅድም የተነሳውን ነገር እቺ ነገር ወደ እንግሊዝና ሌላም ሀገር ብትሄድ ደስ ይለኛልና ምን መሰላችሁ፣ ቅድም ይቀረጽ ያልኩ ነበርና እቺ ሳምሶንን እንግዳሸትንና አምሃን እንፈራለን። ልክ እንደ ንጉስ ነበር የምንመለከታቸው። እኔ እንደውም አንድ ጊዜ ኩርኩም ደርሶኛል ከእንግዳሸት።
እናወራለን በኋላ።
እንትን አይደለም ማለት
ትዝታዎቻችንን እየተወሩ ነው።
ጥሩ ነገር ስለሆነ ለክፋት አይደለም፣ ሰው ለማድረግ በቤተክርስቲያኑ እንድንቆይ የቤተክርስቲያኑ ስርዓት የሰንበት ቤት ስርዓት ይዘን እንድንሄድ ነው። ሌላ ነገር የተለየ ነገር የለውም። የተለየ ተልእኮም አልነበረውም እና እናመሰግናለን። ሳምሶንም ያው ታውቁታላችሁ፣ ባይማታም እንትን ባያደርግም ፊቱን ጥብፍ ካደረገ ሳምሶን አውጥቷል ምናምን ነገር ነው። እንዲህ እንዲህ ነገሮች አሉ። አማሃ እንደዚህ ነው እንደዚህ ነው የሚለው፣ እንደዚህ ብሎ በቃ እንትኑን ይገልጻል፣ ስሜቱን ይገልጻልና የሁሉንም ነገር እናውቃለን። ግን እቺ መልእክት ወደዛ ብትደርስ ጥሩ ነበረ፣ ሁሉም እንዲያውቀው ማለት ነው። አመሰግናለሁ። ጨርሻለሁ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን ሁላችሁ።